ናፖሊዮን ሂል Think and Grow Rich በሚለው መጽሐፉ ስኬት ፎርሙላ እንዳለው በደንብ ጠቅሷል። ነገ ጠዋት ስፖርት እሰራለሁ አትበል። ነገ 12 ሰዓት ላይ ስፖርት እሰራለሁ። የምትናገረውን ነገር ታዳምጠዋለህ። የመጀመሪያው መፍትሄ በገንዘብ ላይ ያለህን አመለካከት መቀየር ነው። ብዙ ሰው ገንዘብ እፈልጋለሁ ይላል። ስንት ስትለው ግን አያውቅም። ገንዘብ መፈለጉን ነው የሚያውቀው። ናፖሊዮን ሂል Think and Grow Rich በሚለው መጽሐፉ ላይ ወይም ደግሞ አስብና ሀብታም ሁን በሚለው መጽሐፉ ላይ እንደዚህ ይልናል። Specific ማድረግ መቻል አለብን። 10,000 ብር ነው፣ 20,000 ብር ነው፣ 30,000 ብር ነው፣ 40,000 ብር ነው፣ 10 ብር ነው፣ 100 ብር ነው፣ 50 ብር፣ ስንት ነው የምትፈልገው? መጀመሪያ እወቀው። የምትፈልገውን የገንዘብ መጠን እወቀው። 100,000 ብር የሚፈልግ ሰውና 50 ብር የሚፈልግ ሰው እኩል እንደማይሰራ ሁሉ እቅድህም የሚወሰነው፣ ራዕይህ የሚወሰነው በምታስበው መጠን ነው። አንተ ለራስህ በሰጠው ግምት ነው። ስለዚህ ገንዘብ እፈልጋለሁ ብቻ አትበል። ስንት ግን የምትፈልገው? ያንን በደንብ ማወቅ ናፖሊዮን ሂል ስኬታማ እንደሚያደርግን በጣም አብራርቷል። ስለዚህ ቁርጥ አድርገህ ጻፈው። በዚህ ወር 10,000 ብር አገኛለሁ የሚለውን እወቀው። መጀመሪያ በገንዘብ ላይ ያለን አመለካከት መቀየር ወሳኝ የስኬት ፎርሙላ ነው። ሁለተኛው ፎርሙላ ገንዘብ ለማግኘት የምትከፍለውን ነገር በደንብ መወሰን አለብህ። ምን ማለት ፈልጌ መሰላችሁ? በዚህ መጽሐፍ ላይ በጣም ብዙ ሀሳቦች ተጠቅሰዋል። ዋነኛው ግን ስለ ገንዘብ ነው። ባለሀብት እንዴት መሆን እንደምትችሉ፣ በጣም ገንዘብ ያለው ሰው እንዴት መሆን እንደምትችሉ ነው Think and Grow Rich በሚለው መጽሐፍ ላይ በደንብ የሚያጠቃልለው። እና ብዙዎቻችሁ ገንዘብ ትፈልጋላችሁ፣ የገንዘባችሁ መጠን እንኳን አታውቁም። እንኳን ገንዘቡን ምን ባደረጋችሁ እንደምታመጡት ሳታውቁ ማለት ነው። ስለዚህ ገንዘብ ምን ያህል ገንዘብ፣ ለምሳሌ እኔ በዚህ ወር 20,000 ብር ማግኘት እፈልጋለሁ። በዚህ ወር 20,000 ብር ከየትም እንዴት አላውቅም፣ ግን 20,000 ብር ማምጣት እፈልጋለሁ ማለት ብቻ አይደለም። ገንዘቡን አስቀመጥክ፣ 20,000 ብር ትፈልጋለህ። መጀመሪያ 20,000 ብርህን አስቀመጥክ፣ 20,000 ብር ትፈልጋለህ፣ 20,000 ብርህን እኮ አስቀመጥክ። ያንን 20,000 ብር ለማግኘት ምንድን ነው የምትከፍለው ነገር? ስራ ላይ በጣም ወጥረህ ትሰራለህ፣ or ሌላ ቢዝነሶችን ትጀምራለህ፣ social media ላይ marketing ታደርጋለህ፣ ስራዎችን በጣም ወጥረህ ትሰራለህ። ምንድን ነው ገንዘቡን ለማግኘት የምትከፍለው ነገር? እሱን ወስን መጀመሪያ። በመጀመሪያው ላይ ካስታወሳችሁ የምትፈልጉትን የገንዘብ መጠን ጻፉት ብያችሁ ነበር። ያንን የገንዘብ መጠን ለማግኘት የምታደርጉት ነገር ምንድን ነው? ያንን መታወቅ አለበት። ስለዚህ ገንዘብ ማግኘት ከፈለክ ሁለተኛው ፎርሙላ ገንዘቡን ልታመጣበት የምትችለውን way ወይም መንገድ ወይም method ማግኘት አለብህ። ምንድን ነው? ምን ሰርተህ ነው የምታመጣው? እወቀው። ሶስተኛው ፎርሙላ የምትፈልገውን ነገር ለማግኘት መቼ እንደምታገኘው ቀን መወሰን አለብህ። መቼ ነው? የዛሬ 10 ዓመት ነው? የዛሬ ነገ ነው? የዛሬ 10 ዓመት ነው? የዛሬ 20 ዓመት ነው? የዛሬ 30 ዓመት ነው? የዛሬ ወር ነው? የዛሬ ሳምንት ነው? መቼ ነው ያንተ የምትፈልገው ነገር የሚሳካው፣ የሚሆነው፣ የሚገለጠው መቼ ነው? እወቀው፣ በደንብ ጻፈው፣ በደንብ አብራረው። የምትፈልገውን ነገር ባወቅክ ቁጥር፣ specifically ባዘጋጀህ ቁጥር ቀኗን ማዘጋጀት አለብህ። ለምሳሌ ነገ ጠዋት ስፖርት እሰራለሁ አትበል። ነገ 12 ሰዓት ላይ ስፖርት እሰራለሁ በል። የዛሬ ወር 1 ሚሊዮን ብር አገኛለሁ አትበል። የዛሬ ወር በዚህ ቀን በዚህ ሰዓት እንደዚህ አይነት ገንዘብ አገኛለሁ። Specificity መኖር አለበት አይምሮ ውስጥ። አይምሮ ላይ በጣም ብዙ ነገሮች፣ ለምሳሌ እንዴት ነው ኮምፒውተር ላይ ብዙ እንትኖች web ኦች ከፍተህ፣ ብዙ እንትኖች ከፍተህ፣ tab ኦች፣ ብዙ tab ኦች ከፍተህ ኮምፒውተር ይጨናነቃል አይደለም? አይምሮም እንደዛው ነው። አሰራሩ ስሪቱ እንደዛው ነው። አንተ ውስጥ ያለው ነገር ለመውጣት መጨናነቅ የለበትም። ስለዚህ የምትፈልገውን ነገር መጀመሪያ የምትፈልጉትን ነገር በመጀመሪያው ነጥብ ላይ እወቁት አልኳችሁ፣ አወቃችሁት። ያንን ነገር ለማግኘት የምትከፍሉትን ነገር መጀመሪያ ወስኑ አልኳችሁ በሁለተኛው ፎርሙላ ላይ። ሶስተኛው ፎርሙላ ላይ ቀን መወሰን አለብህ። ለምሳሌ እኔ የዛሬ ዓመት በዚህ ቀን፣ በዚህ ሰዓት፣ በዚህ ወር፣ በዚህ ዓመት እንደዚህ አደርጋለሁ። አየህ፣ አሁን በቃ specific ሆነ፣ ቀኑ ታውቋል። ማድረግ ያለብን ነገር ታደርጋለህ፣ ታሳካዋል። አራተኛው ሀሳብ ፍላጎትህን ለማሟላት ቁርጥ ያለ እቅድ አውጣ። ይሄ በጣም ወሳኝ ነገር ነው። By the way እቅድ የረዥም ጊዜ እቅድ አለ፣ የአጭር ጊዜ እቅድ አለ። የረጅም ጊዜ እቅድ የምንለው በአመታት የሚገለጽ ነው። የአጭር ጊዜ የምንለው በወራት፣ በሳምንታት፣ በቀናት የሚከፋፈል ነው። የአመትህን እቅድህን ቁጭ አድርገህ፣ ለምሳሌ አንድ ተማሪ ጎበዝ ተማሪ መሆን ፈለገ እንበል፣ በትምህርት ውጤት ማምጣት ፈለገ እንበል።
ዓለም አቀፍ international የሆኑ ፈተናዎችን መፈተን ፈለገ ወይም national exam ኦችን entrance exam ላይ ሀገራዊ ፈተና መፈተን ፈለገ እንበል። ያንን ፈተና አለ output ኡ፣ ማግኘት የሚፈልገው ነገር አለ፣ ማሳካት የሚፈልገው ነገር አለ። ያንን ነገር ለማሳካት የረዥም ጊዜ እቅድ ነው የአጭር ጊዜ ነው እቅድ የሚያስፈልገው። በሴሚስተሩ መጨረሻ ለሚወጣው ውጤት የምትሰራ ከሆነ ያ የረዥም ጊዜ እቅድ ነው። እንደዚህ አደርጋለሁ ብለህ በጣም በረዥም ጊዜ በ10 ዓመትም በ20 ዓመትም በ1 ዓመትም በአመታት የሚጠቀሱ ነገሮች በሙሉ የረጅም ጊዜ እቅድ እንላቸዋለን። የአጭር ጊዜ እቅድ የምንላቸው ግን የረጅም ጊዜህን እቅድህን በቀን አውርደህ መስራት መጀመር አለብህ። ስለዚህ ተዘጋጀህም አልተዘጋጀህም፣ ተመቸህም አልተመቸህም፣ አሁን ይሄ ቪዲዮ ካለቀ በኋላ እቅድ ማውጣት መጀመር አለብህ። ስለዚህ እቅድ በጣም ወሳኝ ነው። By the way መምሪያችሁ ለምሳሌ መኪና ያለ መሪ ይነዳል። ስለዚህ እኛንም የሚመራን ከዓላማችን ቀጥሎ እቅዳችን ምን ማድረግ እንዳለብኝ ያውቃል። ማታ ላይ ይሄን ይሄን ነገ ስፖርት እሰራለሁ፣ አነባለሁ፣ ትምህርት ቤት እንደዚህ በቃ በደንብ ሰዓቱን ደግሞ እቅድ በጣም specific ሲሆን አሪፍ ነው። ለምሳሌ ነገ ጠዋት 12 ሰዓት ተኩል ላይ ስፖርት እሰራለሁ፣ መስራት እጀምራለሁ። ነገ 6 ሰዓት ተኩል ላይ 6 ሰዓት ላይ አጠናለሁ። እንዲህ ያልክ specifically እቅዶችን ማቀድና መተግበር ስኬታማ ያደርጋል። ይሄ አራተኛው የስኬት ፎርሙላ ነው። አምስተኛ ፎርሙላ ግልጽና አጭር በሆነ መንገድ ምን ያህል ገንዘብ ማግኘት እንደምትፈልግ፣ ገንዘቡን በምን ያህል ጊዜ ውስጥ እንደምታገኘው፣ ገንዘቡን ለማግኘት የምትከፍለውን ነገር በጣም ጠንቅቀህ ማወቅ አለብህ። እነዚህ ከ1 እስከ 4 የጠቀስኩላችሁን ሀሳቦች በአምስተኛው ነጥብ ላይ ላጠቃልላችሁ ፈልጌ ነው። Think and Grow Rich በሚለው መጽሐፉ ናፖሊዮን ሂል እንዲህ ይለናል። ሰዎች specific ማድረግ አለባቸው። By the way ገንዘብ እፈልጋለሁ ብቻ ማለት የለብህም። ቅድም እንዳልኳችሁ ማለት ነው። 10,000 ብር፣ 20,000 ብር፣ 1 ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን፣ 1 ቢሊዮን ብር ማግኘት እፈልጋለሁ። በመቼ? በዚህ ቀን፣ በዚህ ወር፣ በዚህ ዓመተ ምህረት ገንዘቡን ለማግኘት እሰራለሁ፣ እለፋለሁ፣ ቢዝነስ እጀምራለሁ ምናምን። ይሄን ካየህ አንተ በጣም ስኬታማው ሰው ነህ። ስለዚህ Think and Grow Rich በሚለው መጽሐፍ ላይ ስለ ገንዘብ ነው፣ እንዴት ባለሀብት መሆን፣ ከርዕሱ እንደምታውቁት Think and Grow Rich ነው፣ አስብና ሀብታም ሁን ነው የሚለው። ስለዚህ ይሄኛው አምስተኛው ሀሳብ ምን ያህል ገንዘብ ማግኘት እንደምትፈልግ፣ ገንዘቡን መቼ ማግኘት እንደምትፈልግ፣ ገንዘቡን ለማግኘት ምን ማድረግ እንዳለብህ ጠንቅቀህ አውቀህ ወደ ስራ መግባት፣ እቅድን ማስፈጸም አለብህ። ስድስተኛውና የመጨረሻው ሀሳብ እስካሁን የጻፍካቸውን ነገሮች ድምፅህን ከፍ አድርገህ ማንበብ መጀመር አለብህ። ይህን ሁለቴ ጠዋትና ማታ ነው ማድረግ ያለብህ። ለምን መሰለህ? ሰውነታችን by the way አይናችን ከጆሮአችን ጋር፣ ጆሮአችን ከእጃችን ጋር፣ እጃችን ከአእምሯችን ጋር በሙሉ የታሳሰሩ ናቸው። አእምሯችን ሰውነታችንን ያዛል። በሰውነታችን ደግሞ አእምሯችንን መቆጣጠር እንችላለን። ስለዚህ እያንዳንዱ ሰውነታችን ትስስር ስላላቸው የምትናገረውን ነገር ታዳምጠዋለህ፣ የምታየውን ነገር ትናገረዋለህ። ስኬትም በዚህኛው መንገድ ነው ማግኘት የምትችለው። ስለዚህ ብዙዎቻችሁ ትጠይቁኛላችሁ፣ ብዙዎቻችሁ ስኬታማ መሆን ትፈልጋላችሁ፣ ብዙዎቻችሁ ገንዘብ ባለሀብት መሆን ትፈልጋላችሁ። ስለዚህ በቀን ሁለቴ እስካሁን የጻፋችሁን የነገርኳችሁ ከ1 እስከ 5 የጠቀስኳችሁን ነገሮች በደንብ አድርጋችሁ መተግበር አለባችሁ። እነዚህ ነገሮች ለመተግበር ደግሞ ወደ ስራ መግባትና እቅዳችሁ ማስፈጸም በጣም ጠቃሚ የሆነ ነገር መሆኑን ልትገነዘቡ ይገባል። Think and Grow Rich ከሚለው መጽሐፍ ላይ ናፖሊዮን ሂል የጠቀሳችሁን ለስኬታችሁ በጣም ወሳኝ ነው ያላቸውን ፍላጎታችሁ ለማሳካት ወይም ደግሞ የገንዘብ ፍላጎታችሁ ለማሳካት ማድረግ ስላሉባችሁ 6 ፎርሙላዎች ነግሬያችኋለሁ። ስለተከታተላችሁኝ በጣም አመሰግንኩ። የአብስራ ግርማ ነበርኩ። እኔን ማማከር የምትፈልጉ ሰዎች ስልኬ ይሄው እዚህ ጋር አለ። እየደወላችሁ ስልጠናው ማግኘት ትችላላችሁ። እየደወላችሁ ማለት ነው። ገንዘብ ያስከፍላል። ገንዘቡን እየከፈላችሁ ስልጠናውን ማግኘት ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ማድረግ እንዳትረሱ። አዳዲስ ቪዲዮ ስለቅ ማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ። ስለምትከታተሉኝ በጣም አመሰግናለሁ። ይመቻችሁ።